ሰላም፣ ሚራክል እባላለሁ። ዛሬ የማወራችሁ ሀሳብ ዮሐንስ ወንጌል ምዕራፍ 2 ላይ ስላለ ኢየሱስ ክርስቶስ ለመጀመሪያ ጊዜ ተአምራቱን ስላደረገበት ስፍራ ነው። አብዛኞቻችን እንደምናውቀው ይህ ስፍራ ኢየሱስ ክርስቶስ በቃና ዘገሊላ ባለ ሰርግ ላይ ተጋብዞ የሄደበት ስፍራ ነው። በሰርጉ መካከል የወይን ጠጅ ያልቅባቸውና ኢየሱስ ክርስቶስ ውሃውን ወደ ወይን ጠጅ የቀየረበት ስፍራ ነው። ታዲያ እኔ የማወራችሁ ሀሳብ ሙሉ ምዕራፉ ሳይሆን ቁጥር 10 ላይ ስላለ ሀሳብ ነው። ውሃውን ወደ ወይን ጠጅ እንደቀየረ የሚያውቁት አስተናጋጆቹ ወይም አሳላፊዎቹ ብቻ ነበሩ። በመካከል ላይ ከሰርጉ እድምተኞች መካከል አሳዳሪው ሙሽራውን ይጠራውና ሰው ሁሉ መልካሙን ወይን ጠጅ አስቀድሞ ያቀርባል፣ ከዛም መናኛውን አለው። አንተ ግን መልካሙን የወይን ጠጅ እስካሁን አቆይተሃል የሚል ንግግር ይናገራል። በእስራኤል ወይም በአይሁድ ባህል መሰረት መጀመሪያ ለሰርግ እድምተኞች ወይም ለፕሮግራም ያዘጋጀነውን መልካሙን ነገር፣ መልካሙን የወይን ጠጅ እናቀርባለን። ከዛ በመቀጠል ሰዎች ሲሰክሩ እና ማስተዋል ሲያቆሙ መናኛውን ወይም ደግሞ ከመጀመሪያው quality የቀነሰውን ነገር ይቀርብ ነበረ። እሱ ግን ምን አለው? አንተ ግን መልካሙን የወይን ጠጅ እስካሁን አቆይተሃል አለው። ከባህልም አንጻር ከሳይንስም አንጻር ወይን ጠጅ በቆየ ቁጥር፣ ዓመታትን በፈጀ ቁጥር ጣዕሙ ይበልጥ ጥሩ እየሆነና መልካም እየሆነ ይሄዳል። ታዲያ የእስራኤል ሰዎች ወንድ ልጅ በወለዱ ጊዜ እያደገ በመጣ ሰዓት የወይን ጠጅን መጥመቅ ይጀምራሉ፣ ለሰርጉ ታሳቢነት በማድረግ ማለት ነው። አስቀድሜ ለመጥቀስ እንደሞከርኩት ወይን ጠጁ በቆየ ቁጥር ይበልጥ ጣዕም ስለሚኖረው እንዲቆይ ታስቦ እንጂ በእርግጥም ልጁ መች እንደሚያገባ ስለሚያውቁ አይደለም። ታዲያ እኚህ ቤተሰቦችም እንዲህ አድርገው ሊሆን ይችላል። ወይም ደግሞ እንደዛ ማድረግ እንኳን ባይችሉ በእስራኤል ባህል መሰረት ከ7 ዓመት በፊት የተጠመቀን የወይን ጠጅ ለሰርግ አያቀርቡም ነበረ። ስለዚህ እኚህ ሰዎች በትንሹ 7 ዓመት ለፍተው ነበር ማለት ነው። ታዲያ ኢየሱስ መጣና እኚህ ሰዎች ለዓመታት የተዘጋጁበትን ነገር በደቂቃዎች ውስጥ ወይም ደግሞ በደቂቃ ሽርፍራፊዎች ውስጥ መናኛ አስባለው ማለት ነው። ዛሬ ላወራላችሁ ያሰብኩት ሀሳብ ወይም ደግሞ ታዲያ ምን ካላችሁኝ፣ ብዙዎቻችን ወይም ደግሞ እኔም ሆኜ አውቃለሁኝ፣ ብዙ ጊዜ በጣም የለፋንለት ነገር፣ ዘመናችንን ብዙ የሰጠነው ነገር፣ ይሳካልኛል ይሄ ነገርማ ብለን አሽሞንሙነን የያዝነው ነገር ሊከሽፍብን ወይም ደግሞ ድንገት ከእጃችን ሊበተን ይችላል። ብዙ የለፋችሁለት፣ ብዙ ዋጋ የከፈላችሁለት ነገር ከእጃችሁ ላይ ዛሬ ቢበተን፣ ብዙ ዋጋ የከፈላችሁለት ጓደኝነት ዛሬ አብሯችሁ ባይሆን፣ ብዙ ዋጋ የከፈላችሁለት relationship ዛሬ ከእናንተ ጋር ባይሆን ተስፋ አትቁረጡ። ዛሬ በእጃችሁ የሌለው ነገር መናኛው ነው። ገና ለእናንተ የሆነው መልካሙ ነገር ገና ወደ እናንተ ሕይወት አልመጣም። ስለዚህ በዚህ ቃል መሰረት ልባችሁ እንድታበረቱና ከተስፋ መቁረጥ ሕይወት ውስጥ እንድትወጡ ይህን በእግዚአብሔር ስም ላሳስባችሁ እወዳለሁኝ። ዛሬም ደግሜ የምላችሁ ነገር ይሄ ነው። ከእጃችሁ ላይ ያለቀው ነገር ብዙ ምንም ያክል ዓመት የለፋችሁበት ነገር ሊሆን ይችላል። ያልተሳካ ነገራችሁ፣ ከዚህ ነገር ውጭ ምንም የለኝም ያላችሁት ነገር ሁሉ ዛሬ በድፍረት ነግራችኋለሁ፣ መናኛ ነው። ለእናንተ ያለው ነገርና መልካሙ ነገር ገና የሚመጣውና እግዚአብሔር ለእናንተ ብሎ እያዘጋጀ ያለው ነገር ነው። ስለዚህ ይህንን ነገር፣ እግዚአብሔር ለእኛ ብሎ መልካሙን ያዘጋጀውን ነገር በተስፋና በትዕግስት ልንጠብቅ ይገባል። ይህን እንድናደርግ እግዚአብሔር ሁላችንንም በትዕግስት፣ በተስፋና በማያልቅ የልብ ጽናት እግዚአብሔር ሁላችንንም ይባርከን። ሰላም ለእናንተ ይሁን።